ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን ዋላችሁ፣ እንደምን አደራችሁ፣ እንዴት አረፈዳችሁ፣ እንደ ሰዓት አቆጣጠራችሁ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም ዕለተ ቅዳሜ ዕለተ ሰንበት አዲስ ነገርን ይዤላችሁ መጥቻለሁ። አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ ትሆኑ ዘንድ ጠይቃችኋለሁ። ነባር ቤተሰቦቼ like፣ share አድርጉ ማለት ነው። እንግዲህ እንደምታዩት በዚህ በጎኔ ቁጭ ያለችውንን ነፍሰ ገዳይ ነው ዛሬ ይዤላችሁ የመጣው ማለት ነው። ውድ ኢትዮጵያውያን ኤርትራውያን፣ በአሁኑ ሰዓት በውጭም ሆነ በውስጥ ህፃናት እንዳያድጉ፣ ህፃናት ልጆች ቦርቀው በማደጊያቸው ሰዓት፣ ቦርቀው ተጫውተው በሚያድጉበት ሰዓት ግን በነፍሰ በላዎቹ ብዙ ህፃናት ህይወታቸው እያለፈና እየሞቱ ይገኛሉ ማለት ነው። የዛሬ ባለ ታሪካችን በጂንካ ከተማ የሆነውን ነው ይዤላችሁ የምመጣ ማለት ነው። በጂንካ ከተማ አስተዳደር ሰራተኛ አድርጋ ያመጣችው ልጅ ላይ ግድያ ሙከራ ወንጀል ፈጸመች ተብላ የተጠረጠረችው ግለሰብ በቁጥጥር ስር መዋሏ ተገለጸ። ታህሳስ 4 2017 ዓ.ም ጂንካ ከተማ። በጂንካ ከተማ በመግደል ሙከራ የተጠረጠረች ግለሰብ በቁጥጥር ስር ውላ የወንጀል ምርመራ እየተጣራባት መሆኑን የከተማው የወንጀል ምርመራ ቡድን አስታወቀ። ተጠርጣሪዋ ወይዘሮ ሰብለ ወንጌል አብርሃም የተባለች ግለሰብ ከ3 ወር በፊት ከዳውሮ ዞን ከታርጮ ከተማ መናኸሪያ ተበዳይ ህፃን ይዲዲያ ደነቀን ጨምሮ ሁለት ህፃናት ልጆችንን ወደ ጂንካ ይዛ መምጣቷን የጂንካ ከተማ አስተዳደር ፖሊስ አዛዥ ኃላፊ ኢንጂነር ጌታቸው ሽፈራው አስታውቋል። ህፃናትን በዕለት ግጭት ምክንያት ከቤተሰቦቻቸው ወጥተው ወደ መናኸሪያ አካባቢ ሲንቀሳቀሱ ተጠርጣሪዋ ህፃናቶችን አግኝታ ስራ እኔ ጋር ትሰራላችሁ በማለት አባብላ ወደ ጂንካ ዩኒቨርሲቲ አካባቢ ባላት ሻይ ቡና መስሪያ ቤት ውስጥ አምጥታ እያሰራቻቸው መቆየቷን የምርመራ ቡድን አስታውቋል። በቀን 2/4/2017 ዓ.ም ዕለቱ እሮብ በግምት ከምሽቱ 2 ሰዓት ከ30 አካባቢ በጂንካ ከተማ በጤና አዳም ቀበሌ አልጋ ቀጠና ልዩ ስሙ ዩኒቨርሲቲ ሰፈር ተብሎ በሚጠራው አካባቢ ውስጥ ቀደም ሲል ተጠርጣሪዋ ህፃናትን ስትበድል እንደቆየች የግል ተበዳይ አስረድታለች። ተበዳይ አካለ ወደ ቤተሰብ እሄዳለሁ በማለት ስትጠይቅ አትሄዱም፣ የወር ደመወዛችሁንም አልከፍልም እያለች ማቆየቷን አስታውቃለች። ከሰው ማሳ በምሽት እንጨት እናመጣለን በማለት ይዛ ሂዳ እንጨቱን ወስዳ ውሰጂ በማለት ህፃኗን እንጨቱን ልትወስድ ስትል ተጠርጣሪዋ ሰውየውን መጣ መጣ በማለት አደጋ ማድረሷንን አስታውቃለች። ተጠርጣሪዋ እንጨት አንሺ ብላ ስትናገር ህፃኗን ለማንሳት ዝቅ ስትል በእግሯና ጀርባዋ ላይ በመርገጥ መሬት ላይ ከጣለቻት በኋላ በህፃኗ ጀርባ ላይ በመቀመጥ በሻርብ አፏንን አፍና ዝም በይ፣ ሰውየው እየመጣ ነው፣ ድምፅ አታሰሚ እያለች ቤት ውስጥ የነበረን ድንጋይ በማንሳት በህፃኗ መላ ፊቷ ላይ እየመታቻት መላ ፊቷንን ቆስሎ ደም በደም ከሆነ በኋላ ከቤት ግድግዳው ላይ እንጨት በማንሳት ሶስት ጊዜ ሰንዝራ ጭንቅላቷን መትታ ህፃኗ የለበሰችውንን ጉርድ በማውለቅ በሁለት እግሮቿ በጉርዱ ካሰረች በኋላ ተጠርጣሪዋ ይዛ በመጣችበት ድንች መቁረጫ ቢላዋ ሶስት ጊዜ ሰንዝራ በጀርባዋ ላይ ወግታ በጥርሷ እና በጥፍሮቿ ላይ በተደጋጋሚ ጊዜ በጀርባዋና ጀርባዋ ስትቧጭራት እና ስትነክሳት ተበዳይ ህፃኗ ራሷን ስታ እንደነበረ ተገልጿል።
ተጠርጣሪዋ ሙታለች ብላ በማሰብ በአንሶላ ሸፍና ሙዝ ለማብሰል ተብሎ በተዘጋጀ ጉድጓድ ውስጥ ቀብረዋት የቤቱን ዙሪያ በአሻራ ሸፍና ከሌሊቱ 8 ሰዓት ተኩል ገደማ ወደ ተከራየችበት ቤት በመሄድ ተኝታለች። ተጠርጣሪዋ በሌሊት ሻንጣዋን ይዛ የጂንካ ከተማ መናኸሪያ መጥታ ያልሞላ መኪና የአራት ሰው ሂሳብ እከፍላለሁ ንዳልኝ ብላ ስትጨነቅ ባለመኪናዎቹ ሳይሞላ አንወጣም፣ ከፈለግሽ በመጀመሪያ ዙር የወጣው መኪና አለ፣ በሞተር መድረስ ትችያለሽ ሲሏት በሞተር እየሄደች እያለች በጅንካ ከተማ ፖሊስ በክትትል እና በጥቆማ ከሴኔጋል መያዟን የምርመራ ቡድኑ ሲገልጽ ተበዳይ አሁን ላይ አስቸኳይ የሕክምና እርዳታ እንድታገኝ መደረጉንም ጭምር ገልጸዋል። በግምት ይህ ዜና ከተዘገበበት ከ15 ቀን በፊት ከሶስቱ ህፃናት እንዲሁ አንዱ የሆነው ህፃን ዮሐንስ የተባለው ከሌሊቱ 10 ሰዓት አካባቢ ህፃኑን ወደ ቤተሰቦቹ እሸኛለሁ በማለት ከህፃኖቹ መካከል የወሰደችው ሲሆን ነገር ግን ህፃኑ ወደ ቤተሰቦቹ መድረሱን ያለመድረሱን በምርመራ እየተጣራ መሆኑን ጭምር የምርመራው ቡድን እያስታወቀ ይገኛል ይላነኝ። እንግዲህ ውድ ኢትዮጵያውያን ኤርትራውያን፣ በአሁኑ ሰዓት ሀገራችን ያለችበት በጣም ከባድ ነገር ላይ ነው ያለችው ማለት ነው። ምክንያቱም ህፃናት እንደ ህፃንነታቸው ወጠው እንዳይቧርቁ፣ ህፃናት እንደ ህፃንነታቸው ወጠው እንዳይጫወቱ በየቦታው እንደ ዶሮ እየታነቁ በየትምህርት ቤት ደጃፍ፣ በየቤት መኖሪያ ቤታቸው፣ በየግቢው ህፃናትን እያነቁ እየወሰዱ እንኩላሊታቸውን እያወጡ እየሸጡ ይገኛሉ ማለት ነው። ከነዚህም ውስጥ ዛሬ አንዷ ባለታሪኳ እንግዲህ ከዚህ ጋር ከምስሉ ላይ እንደምታዩትኝ ነች። ህፃኗን በጣም እንዴት አድርጋ እንደቧጨረቻት፣ እንዴት አድርጋ እንደወጋቻት፣ ፊቷ በጣም አባብጧን፣ ሰውነቷ አባብጧን፣ ጆሮዋም አካባቢ ቆርጣታለች ማለት ነው። ምናልባት ይሄ ወደዚህ ብለጥፈው ለእኔ አደጋ ሊያመጣብኝ ይችላል ለቻናሌ ብዬ ነው እንጂ አምጥቼ አሳያችሁ ነበር ማለት ነው። በጣም በሚያሳዝን ሁኔታ ህፃኗን ደብድባታለች። እንግዲህ አንዲት ብቻ ሳትሆን ሶስት ልጆች ናቸው። አንዷ በፍጹም ራሷን ስታለች። አንዱ እንግዲህ ወደ ቤተሰብ ሸኝቼዋለሁ ብላለች። ግን ይድረስ አይድረስ የእውነት ትሸኘው አትሸኘው የታወቀ ነገር የለም ማለት ነው። በአሁኑ ሰዓት ወላጅ እንግዲህ ልጆቻችሁን ልትጠብቁ ግድ ይላችኋል። ልጆቻችሁን ልትንከባከቡ ግድ ይላችኋል። ይሄ በቃ በአሁኑ ሰዓት እኔ እንጃ፣ በፊት ድሮ ድሮ ከብት ነበረ የሚጠበቀው ማለት ነው። አሁን ከብት መጠበቁ ቀርቶ ልጆች እየተጠበቁ ነው። ህፃናት እንደፈለጉት ወጥተው መጫወት ቀረ። በእኛ ዘመን ቀረ ወጥቶ መጫወት፣ ወጥቶ መቦረቅ፣ ወጥተን እንደፈለግን ተጫውተን እንደፈለግን መመለስ በእኛ ዘመን በእኛ ጊዜ ቀረ ማለት ነው። እንግዲህ በአሁኑ ሰዓት አብይ አህመድ ያመጣው ልጆችንን መስዋዕት የደም መስዋዕት እያቀረበ የደም መስዋዕት ለምድሩ ለሚፈልጋቸው ሀገራትን ለ666 መንፈስ የህፃናትን ደም ግብር እየከፈለ ለሀገሪቱንን በደም ግብር ስላስለመደ ህፃናት እንደፈለጉት ወጥተው እንዳይገቡ፣ ወጥተው ተምረው እንዳይመለሱ እያደረገ ያለው ያው አንዱ ተጠያቂ አብይ አህመድ ነው። በአሁኑ ሰዓት እንግዲህ ህፃናትን የመግደል፣ ህፃናትን የማፈን፣ ህፃናትን የመሸጥ፣ ህፃናትን የማረድ መብቱ ተሰጥቷቸው ምንም ሳይፈሩ ፍራቻ የሚባል ነገር ሳይኖራቸው ከፈለጉት ቦታ እየተንቀሳቀሱ የፈለጉትን ነገር እንዲያደርጉ የፈቀደላቸው እንግዲህ ያው አንዱ ሰው አራጁና የሰው ደም የሚጠጣው ራሱ አብይ አህመድ መሆኑንን ሁላችንም እናውቃለን ማለት ነው። ይህ ባይሆን ኑሮ ሀገራችን እንደዚህ ባልሞተች ነበረ። ግን በአሁኑ ሰዓት ኢትዮጵያ የምትመራው በደም ግብር ሆኗል ማለት ነው። ባለፈው ፍርድ ቤት በቀረበችበት ሰዓት እህተ ማርያም የምትባለው ከቤቷ የህፃናት ጭንቅላት ተቀብሮ እንደተገኘ፣ የህፃናት አጥንቶች እንደተገኙ ተነግሮ ነበረ። ግን በዚህ ፍርድ አልተሰጣትም። እህተ የምትባለው ሴትዮ ወይንም ስንዱ ከቤቷ የህፃናት የታረዱ ጭንቅላቶች ሲገኙ፣ የህፃናት አጥንት ሲገኝ አንድ መንግስት በህግ መጠየቅ ሲችል እንግዲህ ሀገሩን እመራለሁ የሚል ግን ያው ለመሬቱ ግብር እያከፈልሽ አይደል፣ እኔ ለምለው የደም ግብር እየከፈልሽ አይደል ብሎ ከእስራት ነፃ አድርጓታል ማለት ነው። እና ሀገራችን በአሁኑ ሰዓት በጣም በሚያሳዝን ሁኔታ ነው ያሉ። ወላጅ እናት አባቶች እንግዲህ እግዚአብሔር ትዕግስቱን ያብዛላችሁ። ልጆቻችሁን እንግዲህ ራሳችሁን እንድትጠብቁ በተቻላችሁ መጠን ልጆቻችሁንን እንደ እህት፣ እንደ ወንድም፣ እንደ እናት፣ እንደ አባት ሁናችሁ እየመከራችሁ ከእናንተ ከአካባቢያችሁ እንዳይለዩ እንዳይጠፉ ማድረግ ትችላላችሁ ብዬ ነው የምለው። ውድ ኢትዮጵያውያን ኤርትራውያን፣ ይሄንን ቪዲዮ ከቻላችሁ like እና share በማድረግ አበረታቱኝ። አብረን እንስራ፣ አብረን እንደግላችኋለሁኝ። በዚህ በተረፈ በዚች አጠር ያለች ቪዲዮ የምሰነባበታችሁ የሁለገብ ቻናል እምነቴን አልክድም ነኝ። ይህን ቪዲዮ share፣ like አድርጉልኝ። ሰላም ሁኑልኝ። የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ በሰፊው ያስባችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። እግዚአብሔር ሲወድ በሰፊው ነው፣ እግዚአብሔር ሲሰጥ በሰፊው ነው እና ሰላም ሁኑልኝ። አመሰግናችኋለሁ። Bye bye።